አሉ። ባደጉ መጠን ወንድሞችና እህቶች ለቤተ ክርስቲያን በረከት ነው የሚሆኑት። በተለይ ደግሞ የእግዚአብሔርን ቃል በትክክል መረዳት ስናነበው፣ ለግላችንም ደግሞ ስናገለግል የእግዚአብሔርን ቃል ማስተማር የሚያስፈራው በስህተት ከተረጎምነውና ከተረዳነው የእግዚአብሔርን ቃል አይደለም የምንኖረው ማለት ነው። የስህተት መረዳት ያለው ሰው ኑሮውም የስህተት ኑሮ ነው የሚኖረው። እምነቱም የስህተት እምነት ነው የሚያምነው። ስለዚህ እግዚአብሔር ተጠያቂ አይሆንም በዛ ሰው ሕይወት ላይ። ለዚህ ነው እግዚአብሔርን ቃል ስንተረጉመው በትልቅ ጥንቃቄ መሆን ያለበት። በተለይ ደግሞ አስተማሪዎች ስንሆኑ not only ከዚህ ከ pulpit ላይ ብቻ ሳይሆን ለአንድ ሰው እንኳን የእግዚአብሔርን ቃል ስንናገር በጥንቃቄና በፍርሃት እንዲሁም ማለት ሁል ጊዜ እየተንቀጠቀጥን እንድንኖር አይደለም፣ ግን በማስተዋል እንድናደርገው እግዚአብሔር መፈራቱ እንዳይቀር። የኬሚስትሪ መጽሐፍ አይደለም፣ ምንም አይደለም። የኬሚስትሪ መጽሐፍ፣ የ history መጽሐፍ፣ የባዮሎጂ መጽሐፍ አንብበን ብንሳሳት it's okay። የእግዚአብሔርን ቃል ግን አንብበን ከተሳሳትን እኛም ከዘላለም ሕይወት የሚሰሙንንም ከዘላለም ሕይወት ነው የምናጎለው። ለዚህ ነው በመካከላችን የሚያገለግሉ ሰዎች በዚህ እንዲያድጉ እንዲበረቱ የምንፈልገው። ስለ እነኚህ ወገኖች ጌታ ይባረክ። ክብር ለእግዚአብሔር ይሁንለት። እንደምን አደራችሁ? ሁሉ ሰላም ነው? አጠገባችሁ ያለ ሰው ሰላም ነው? እግዚአብሔር ይመስገን ሲል ሰምታችሁታል? ድምፁን check አድርጉት። እና ማለት ሕይወት ባለበት በዛ ድምፅ አለ እና ጌታ ሲመጣ ደግሞ የደረቁ አጥንቶች እንኳን ድምፅ አሰሙ ይላል። ታላቅ ድምፅ ሆነ ይላል የደረቁት አጥንቶች ማለት። እና እኛ ጋማ የለመለመ አጥንት ብቻ ስለሆነ ያለ የሆነ ድምፅ መውጣት አለበት። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ሃሌሉያ። ጌታ የተባረከ ይሁን። ሁላችንም ተነስተን እንቆምና የነህምያ መጽሐፍን ምዕራፍ 3 አውጥተን አብረን እናነባለን። የነህምያን መጽሐፍ ካስታወሳችሁ የዛሬ 7 ዓመት ወይ 8 ዓመት የመንግስቱ ሰራተኞች በሚል ርዕስ ስር ለ6 ወር አብረን አጥንተነው ነበረ። ዛሬ ጥቂት ነገር አብረን እንመለከታለን ማለት ነው። ገጽ 388 በቀደመው ትርጉም ላይ ነው ያለው። ተስፋ አደርጋለሁ ሁላችሁ መጽሐፍ ቅዱስ እንዳላችሁ፣ የሌላችሁ አጠገባችሁ ካለው ሰው ያው share ተደራረጉ። መጽሐፍ ቅዱስ ነው ያልኩት፣ ስልክ አላልኩ። ስልክ መጽሐፍ ቅዱስ አይደለም። ስልክ ሳምሰንግ፣ አፕል ምናምን ነው፣ አይፎን ምናምን ነው እንጂ እሱ አይደለም። አይናችሁን የሚያማችሁ ስልካችሁን ተጠቀሙ። ጎላ ጎላ አድርጋችሁ ጥሩ ነው፣ ይጠቅማል። ለዚህ ነው የተሰራው፣ ጌታ ያዘጋጀልን። ሌሎቻችን ግን still መጽሐፍ ቅዱስ መያዝ በተለይ church ውስጥ ጠላት church ተቀምጠን ስናመልክና ቃሉን ስንሰማ የሚያነሳሳቸው ወገኖች አሉ፣ text የሚያደርጉልን እና አንዳንድ application ኖች አሉ ጠላት የሚጠቀምባቸው notification የሚልኩ። ለዛ ነው ስልክ የማንጠቀመው እንጂ ምንም መጥፎ ስለሆነ አይደለም እላችሁ ነው። ጌታ ይባረክ። ካወጣነው አብረን እናነበዋለን። እንደዚህ ይላል። ታላቁም ካህን ኤልያሴብ ወንድሞቹም ካህናት ተነስተው የበግ በር ሰሩ፣ ቀደሱትም፣ ሳንቃዎቹንም አቆሙ። እስከ ሐሜአ ግንብና እስከ ሐናንኤል ግንብ ድረስ ቀደሱት። ባጠገቡ የኢያሪኮ ሰዎች ሰሩ። ባጠገባቸውም የአምሪ ልጅ ዘኩር ሰራ። የሐስና ልጆችም የዓሣ በር ሰሩ፣ ሰረገሎቹንም አኖሩ፣ ሳንቃዎቹንም አቆሙ፣ ቁልፎቹንና መወርወሪያዎቹንም አደረጉ። ባጠገባቸውም የአቆስ ልጅ የኦርዮ ልጅ ሜሪሞት አደሰ። ባጠገባቸውም የሜሴዜቤል ልጅ የበራክልያ ልጅ ሜሱላም አደሰ። ባጠገባቸውም የበዓና ልጅ ሳዶቅ አደሰ። ባጠገባቸውም ቴቁሐውያን አደሱ። ታላላቆቻቸው ግን ለጌታቸው ሥራ አንገታቸውን አላዋረዱም። የፋሲያ ልጅ ዮዳሄና የበሶድያ ልጅ ሜሱላም አሮጌውን በር አደሱ።
ሰረገሎቹን አኖሩ፣ ሳንቃዎቹንም አቆሙ፣ ቁልፎቹንና መወርወሪያዎቹን አደረጉ። ባጠገባቸውም ገባኦናዊው መልጥያና ሜሮናታዊው ያዶን የወንዙም ማዶ አለቃ ግዛት የሆኑ የገባኦንና የምጽጳ ሰዎች አደሱ። ባጠገባቸውም ወርቅ አንጥረኛው የሐርያ ልጅ ኡዚኤል አደሰ። ባጠገቡም ከሽቱ ቀማሚዎች የነበረ ሐናንያ አደሰ። እስከ ሰፊው ቅጥር ድረስ ኢየሩሳሌምንም ጠገኑ። ባጠገባቸውም የኢየሩሳሌም ግዛት እኩሌታ አለቃ የሆር ልጅ ራፋያ አደሰ። ባጠገባቸውም የኤርማፍ ልጅ ይዳያ በቤቱም አንጻር ያለውን አደሰ። በአጠገቡም የአሰበንያ ልጅ ሐጡስ አደሰ። የካሪም ልጅ መልኪያ፣ የሐፈት ሞዓብ ልጅም አሱብ ሌላውን ክፍልና የእቶኑን ግንብ አደሱ። በአጠገባቸውም የኢየሩሳሌም ግዛት እኩሌታና የመንደሮቹ አለቃ የአሎኤስ ልጅ ሰሎም አደሰ። ሐኖንና የዛናዋ ሰዎችም የሸለቆውን በር አደሱት፣ ሰሩት። ሳንቆቹንም አቆሙ፣ ቁልፎቹንና መወርወሪያዎቹንም አደረጉ። ደግሞም እስከ ጉድፍ መጣያው በር ድረስ 1000 ክንድ የሚሆን ቅጥር ሰሩ። የቤተ ካሪምም ግዛት አለቃ የሬካብ ልጅ መልኪያ የጉድፍ መጣያውን በር አደሰ፣ ሰራው። ሳንቃዎቹንም አቆመ፣ ቁልፎቹንና መወርወሪያዎቹንም አደረገ። የምጽጳም ግዛት አለቃ የኮልሆዜ ልጅ ሰሎም የምንጩን በር አደሰ፣ ሰራው፣ ከደነው። ሳንቃዎቹንም አቆመ፣ ቁልፎቹንና መወርወሪያዎቹንም አደረገ። ከዳዊትም ከተማ እስከሚወርደው ደረጃ ድረስ በንጉሡ አትክልት አጠገብ ያለውን የሼላን መዋኛ ቅጥር ሠራ። ከእርሱም በኋላ የቤት ጹር ግዛት እኩሌታ አለቃ የአዝቡቅ ልጅ ነህምያ በዳዊት መቃብር አንጻር እስካለው ስፍራ እስከ ተሠራው መዋኛ እስከ ኃያላኑም ቤት ድረስ አደሰ። ከእርሱም በኋላ ሌዋውያንና የባኒ ልጅ ሬሁም አደሱ። ባጠገባቸውም የቅዒላ ግዛት እኩሌታ አለቃ ሐሸቢያ ስለ ግዛቱ አደሰ። ከእርሱም በኋላ የቅዒላ ግዛት እኩሌታ አለቃ የኤንሐዳድ ልጅ በዋይ ወንድሞቹም አደሱ። በአጠገቡም የምጽጳ አለቃ የኢያሱ ልጅ ኤጽር በማዕዘኑ አጠገብ በጦር መሳሪያ ቤት አንጻር ሌላውን ክፍል አደሰ። ከእርሱም በኋላ የዘባይ ልጅ ባሮክ ከማዕዘኑ ጀምሮ እስከ ታላቁ ካህን እስከ ኤልያሴብ ቤት መግቢያ ድረስ ሌላውን ክፍል ተግቶ አደሰ። ከእርሱም በኋላ የአቆስ ልጅ የኦርዮ ልጅ ሜራሞት ከኤልያሴብ ቤት መግቢያ ጀምሮ እስከ ኤልያሴብ ቤት መጨረሻ ድረስ ሌላውን ክፍል አደሰ። ከእርሱም በኋላ የቆላው ሰዎች ካህናቱ አደሱ። ከእርሱም በኋላ ብንያምና አሱብ በቤታቸው አንጻር ያለውን አደሱ። ከእነርሱም በኋላ የሐናንያ ልጅ የመዕሤያ ልጅ አዛርያስ በቤቱ አጠገብ ያለውን አደሰ። ከእርሱም በኋላ የአንሄደድ ልጅ ቢንዊ ከአዛርያስ ቤት ጀምሮ እስከ ማዕዘኑ ድረስ ሌላውን ክፍል አደሰ። የኡዛይ ልጅ ፋላል በማዕዘኑ አንጻር ያለውን በዘበኞቹ አደባባይ አጠገብ ከላይኛው የንጉሡ ቤት ወጥቶ የቆመውን ግንብ ሠራ። ከእርሱም በኋላ የፋሮስ ልጅ ፈዳያ ሠራ። ናታኒምም በኦፌል በውሃው በር አንጻር በምስራቅ በኩል ወጥቶ በቆመው ግንብ አጠገብ እስካለው ስፍራ ድረስ ተቀመጡ። ከእርሱም በኋላ ቴቆዋውያን ወጥቶ በቆመው በታላቁ ግንብ አንጻር ያለውን እስከ ኦፌል ቅጥር ድረስ ያለውን ሌላውን ክፍል አደሱ። ከፈረሱ በር በላይ ካህናቱ እያንዳንዳቸው በየቤታቸው አንጻር አደሱ። ከዚያም በኋላ የኤሜር ልጅ ሳዶቅ በቤቱ አንጻር አደሰ። ከእርሱም በኋላ የምስራቁን በር ጠባቂ የሴኬንያ ልጅ ሸማያ አደሰ። ከእርሱም በኋላ የሰሌምያ ልጅ ሐናንያ፣ የሴሌፍ ስድስተኛው ልጁ ሐኖን ሌላውን ክፍል አደሱ። ከዚያም በኋላ የበራካያ ልጅ ማይሱላም በጓዳው አንጻር ያለውን አደሰ። ከእርሱም በኋላ ከወርቅ አንጥረኞቹ የነበረ መልኪያ እስከ ናታኒምና እስከ ነጋዴዎቹ ቤት ድረስ በሐሚ ፍቃድ በር አንጻር ያለውን እስከ ማዕዘኑ መውጫ ድረስ አደሰ። ከማዕዘኑ መውጫ ጀምሮ እስከ በጉ በር ድረስ ወርቅ አንጥረኞችና ነጋዴዎች አደሱ። ኡፍ አላችሁ አይደል? ጨረስኩት። እግዚአብሔር የተባረከ ይሁን ስለ ቃሉ። አባቶ ያስተምረን፣ የቃል ፍቺ ያብራልን። ቃል በስልጣንና በኃይል መጥቶ የእያንዳንዳችን ልብና ነፍስ መንፈስ ያቀጣጥለው። ቃሉን ሲናገረን ልባችን ይቃጠልብን አልነበረምን እንዳሉ እነኛ የኤማሁስ ሰዎች፣ ቃልህ ወደ እያንዳንዳችን ሕይወት መጥቶ ልባችንን ያቀጣጥለው፣ ለፈቃድ ያስገዛን። እማትፈልገውን ጌታ ሆይ ከጠላት ይሁን ከልምድ ይሁን ከራሳችን ካስተዳደጋችን ይሁን በተለያየ ምክንያት በሕይወታችን የተገነቡ እንደ ቃልህና እንደ ፈቃድ ያልሆኑ ነገሮች ሁሉ በኢየሱስ ክርስቶስ ስም ይፍረሱ።
መነቀል ያለባቸው ነገሮች ሁሉ ይነቀሉ። እንደ ቃል የሆነው ነገር በውስጣችን ይተከል። ለሕይወት የሚሆን፣ ለፍሬ የሚሆን፣ አንድ ቀን በአንተ ፊት ስንቀርብ የማናፍርበት፣ በፊትህ የምንከብርበት የዘላለም ሕይወት ቃል በውስጣችን ይግባ። መለወጥ ባለብን ነገር ላይ ለውጠን፣ ለቃልህ እሺ እንድንል፣ እንድንታዘዝ፣ እንድንገዛ በጌታ በኢየሱስ ክርስቶስ ስም እርዳን። እነሆ እኔ መናገር የምችልበት ጸጋና ምሕረት ደግሞ ይብዛልኝ። እግዚአብሔር አምላካችን በመካከላችን ክበር። ቃልህ ወደ እኛ እንዳይመጣ፣ concentrate እንዳናረግ፣ እነሆ ሐሳባችንን ልባችንን ሊሰርቅ የሚመጣ፣ የቃልህን እውነት የሚጋፋ የጠላት አሰራር፣ የጨለማው ጉልበት በኢየሱስ ክርስቶስ ስም ይታሰር። አቅም ያለው የሚመስል መንፈስ ሁሉ፣ በአየር ላይ የገዛ፣ በምድር ላይ የሚሰለጥን መንፈስ፣ በዚህ አካባቢ ፍላጻዎችን የሚወረውር ሁሉ በናዝሬቱ በኢየሱስ ክርስቶስ ስም የታሰረ ይሁን። አንተ በመካከላችን አንተ ብቻ ታላቅ ሁን። ክብርም ደግሞ ተጠቅልሎ ለአንተ ብቻ ይሁን። በክርስቶስ ኢየሱስ ስም አሜን። እንቀመጣለን። ያው የተጻፈው በሙሉ ለትምህርታችን ተጻፈ ስለሚል ከዚህ ውስጥ በዚህ ላይ ነው የማተኩረው። ግን እንደ parallel reading ወይም አብሮ ፊት ለፊት እንደሚሄድ reading ከአንደኛ ቆሮንቶስ ምዕራፍ 12 ላይ አለፍ አለፍ አድርጌ ካወጣችሁት አብረን ማንበብ እንችላለን። ምዕራፍ 12 ላይ ይሄኛውን ቆሮንቶስን ለማንበብ ያክል ነው እንጂ የማተኩረው ነህምያ ላይ ነው። እንደዚህ ይላል። ምዕራፍ 12 ሐዋርያው ቅዱስ ጳውሎስ ለቆሮንቶስ አማኞች ቤተ ክርስቲያን በጻፈላቸው ደብዳቤ ላይ ምዕራፍ 12 ቁጥር 4፣ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን የማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎች ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንዱ ብልት አይደለም እያለ ስለ እግር፣ ስለ ጆሮ፣ ስለ ዓይን፣ ስለ አፍንጫ፣ ስለ እጅ ምናምን ይናገርና ከዛ መጨረሻው ቁጥር 26 ላይ አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ፣ አንድም ብልት ቢከበር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ብሎ ይጽፍላቸዋል። እናንተ ሁላችሁ አካል ናችሁ የክርስቶስ፣ እያንዳንዳችሁ ብልቶች ናችሁ። የአንዱ መክበር የሁሉ መክበር ነው። የአንዱ መሰቃየት የሁሉ መሰቃየት ነው። ብልቶች የተለያዩ እንደሆኑ የተለያየም ስራ እንደሚሰሩ እንደዚሁ እናንተም የተለያየ ስራ ትሰራላችሁ እያለ ይናገራል። በመንግስት ውስጥ አብሮ መስራት በሚል ርዕስ ነው ጥቂት ነገሮችን share ላረጋችሁ በልቤ የሞላው። ካሰብኩት by the way ወጥቼ ነው ይህንን ማካፍላችሁ። ይህንን ነህምያን ከዚህ በፊት አስተምሬው ስለማቅ እንደው አያስፈልግም ብዬ ነበር። ግን በአንድ ምሳሌ ልናገር። I think የነህምያን ሳስተምር ይመስለኛል ይሄን ነገር የተናገርኩት። ሁለት ጓደኛሞች ቤተ ክርስቲያን ውስጥ ይነጋገሩ ነበረ እና የሆነ አንድ አዲስ አገልግሎት church ውስጥ ስለተጀመረ ማን ነው ይህንን ነገር የሚሰራው እኛ ቤተ ክርስቲያን ይባባሉ ነበርና ቢያስቡ ቢያስቡ ሰው አጡ። ማለት ወደ 200 ያህል አባል አለ church ውስጥ እና መነጋገር ጀመሩ። እና አሁን ሂሳብ ላይ ትረዱኛላችሁ፣ እየቀነስልን ነው እና church ኣችን ውስጥ አሁን 200 ሰው አለ አሉና ሲያስቡ አንድ 20ዎቹ ይህንን ነገር መስራት አይችሉም። በእድሜያቸው በጣም አዛውንቶች ናቸው፣ ትልልቆች ናቸው እና ይህንን ስራ ለእነሱ አንሰጣቸውም አሉና 20 ሰው ቀነሱ። ስንት ቀረ? ኋላ ያሎቹት መደመር አትችሉም? ካልኩሌተር እናውጣ። እሺ፣ ስንት ቀረ? 180። ከዛ አሰቡና ደግሞ 15ቱን ደግሞ ጠቀሱ፣ ጠሯቸው።
እነንትና እነንትና እነሱ እኮ ኃላፊነት መቀበል አይፈራሉ በጣም። እነሱ እሺ አይሉም፣ በፍጹም እሺ አይሉም። በቃ ሌላም ጊዜ እሺ አይሉም እና እነሱን እናውጣቸው፣ እነሱ መጠየቅም አያስፈልግም አሉ። ስለዚህ 15ቱን አወጡ። ስንት ቀረ? 165። ሌሎችን ደግሞ 15ቱን አሰቧቸው። እነሱ ቤታቸው ሩቅ ነው ከ church፣ ስራቸውም ራቅ ያለ ነው። ስለዚህ በቃ እሺ አይሉም። እና እንዴት አድርጌ ከቤቴ ይህን ያህል እየተመላለስኩ 30 ደቂቃ እየነዳው no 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 የሚሉ ናቸው ብለው 15ቱን አወጧቸው። ስንት ቀረ? 150። ሌሎች ደግሞ 25 አሉ፣ በጣም busy ዎች፣ በቀን 10 ሰዓት 12 ሰዓት የሚሰሩ፣ አንዳንዶቹ double shift የሚሰሩ፣ በሳምንት 6 ቀን አንዳንዴ 7 ቀን የሚሰሩ በጣም busy ናቸው። ስለዚህ እነኝህን 25 መጠየቅ አንችልም አሉ። ስለዚህ ስንት ቀሩ? 125። አንድ 20ዎቹ ደግሞ ሕፃናት ልጆች አሏቸው ያላደጉ እና ልጆቼን ይዤ እንደዚህ አይነት commitment ውስጥ መግባት አልችልም የሚሉ ናቸው። ስለዚህ እነዚህ መውጣት አለባቸው አሉ 20ዎቹ። ስንት ቀሩ? 105። አንድ 20ዎቹ ደግሞ ህመም አለብኝ፣ የቤተሰብ problem በጣም እኔ የማልፍበትን አታውቅም፣ ህመሜን አታውቅም እና በፍጹም እንዲያመመኝ ማገልገል አልችልም የሚሉ ናቸው። ከ105 20 ሲቀነስ ስንት ቀረ? 85 ቀረ። ሌሎች ደግሞ አሉ ታማኞች ያልሆኑ ቤተ ክርስቲያን ውስጥ፣ እነኛ 55 ናቸው ቁጥራቸው። በሌሎች አገልግሎት እንኳን ታማኝ አይደሉም። በጊዜያቸው ታማኞች አይደሉም። አገልግሎት ሲሰጣቸው ጥለው የሚሄዱ ናቸው። በአስራታቸው ታማኞች አይደሉም። እንዲሁም እሁድ ስለመጡ ራሱ ምስጋና የሚጠብቁ ናቸው። መቼ እሁድ መምጣቴ ራሱ ትልቅ ነገር ነው እሁድ ዕለት እና ለእነኚህ እንዴት አድርጎ ነው ይሄ ስራ አገልግሎት የሚሰጣቸው አሉና ከ85ቱ ደግሞ 55ቱን ቀነሱ። ስንት ቀሩ? 30 ቀሩ። 20ዎቹ ደግሞ 30 ነው የቀሩት። ሂሳብ እንዴት ነው? እዛ አካባቢ በ engineering PhD ያላቸው አንድ ስድስት ሰባት ልጆች አሉ እኛ ጋር፣ እነሱ አምጥቼ እሺ። ከ30ዎቹ ደግሞ 20ዎቹ በቃ ማገልገል አንፈልግም እንዳትጠይቁ ነው ያሉ ናቸው። Church ውስጥ እንዳትጠይቁ የሚሉ ሰዎች አሉ። አንፈልግም፣ በቃ በቅቶናል የሚሉ፣ እስከዛሬ ያገለገልኩት በቃ ይበቃኛል የሚሉ። ስለዚህ ከ30 20 ሲቀነስ ስንት ቀረ? 10። ስምንቱ ደግሞ አሁን የምናገለግለው መቼ አነሰ የሚሉ ናቸው። እንዲሁም አገልግሎት በጣም ስለበዛብን እኛ ማረፍ ያስፈልገናል፣ እንደውም ይህን ነገር ቀንሱልን የሚሉ ናቸው። ከ10ሩ ስምንቱ ሲቀነሱ ስንት ቀረ? የቀሩት እነኚህ ሁለቱ የሚያወሩ ልጆች ናቸው። ስለዚህ ሲያወሩ እንግዲህ ሁለታችን ቀረን፣ እኔ በጣም ብዙ እየሰራው ስለሆነ በቃ ይህንን አንተ ውሰደው ብሎ ተረፈ። እንደዛ ከመሆን ጌታ ይጠብቀን። እንደዛ ከመባልም ጌታ ይጠብቀን። በእግዚአብሔር መንግስት ውስጥ ለመስራትና ለማገልገል ትከሻችን የሰፋ አቅም ያለን ያድርገን። በእውነት ምክንያተኞች እንዳንሆን ማለት ነው። ስለዚህ በመንግስት ውስጥ አብሮ መስራት በሚል ነገር ለምን እግዚአብሔር በዚህ ላይ እንድናገር እውነት ለመናገር ለምን እንደፈለገ አላውቅም። ከልቤ ነው የምላችሁ። ሌላ መልእክት ስለነበር የተዘጋጁበት እስከ አርብ ከሰዓት ድረስ ይህንን ሁላችንም ስለምናውቀው ብዬ ነው። በጣም በቃ simple ነው፣ እናውቀዋለን። በእግዚአብሔር መንግስት ውስጥ እንድናምን ብቻ ሳይሆን እንድናገለግል የተጠራን እንደሆነ ስለምናውቅ፣ እንድንሰራ የተጠራን እንድንሆን እንጂ አማኝ ብቻ እንድንሆን እንዳልተጠራን ስለምናውቅ፣ የእግዚአብሔር መንግስት በመካከላችን ስላለች፣ ጌታ ኢየሱስ ወደ ምድር ሲመጣ መንግስት ይዞ ስለሆነ የመጣው እና መጽሐፍ ቅዱስ አዲስ ኪዳን በሁለት ይለየዋል።
አዲስ ኪዳን የእስራኤል መንግስት፣ የኢትዮጵያ መንግስት፣ የአሜሪካ መንግስት የሚባል አያውቅም። አዲስ ኪዳን የሚያውቀው የእግዚአብሔር መንግስትና የጨለማው መንግስት የሚባል ነው። እና የእግዚአብሔር መንግስት በኃይል በመካከላቸው ገባች፣ በኢየሱስ ክርስቶስ መምጣት ማለት ነው። እንደውም ፈሪሳውያን ጠየቁት፣ የእግዚአብሔር መንግስት መቼ ትመጣለች ምናምን ሲሉት፣ እግዚአብሔር መንግስት እኮ እንዲህ በመጠባበቅ አትመጣም፣ በመካከላችሁ ናት አላቸው። በዚህ እኮ እየተገለጠች አላወቁም እንጂ እነሱ ጋር ነበረች ልላችሁ ነው። እና ለዚህ ነው ጌታ መጥቶ በሚያገለግልበት ጊዜ የመንግስት ወንጌል ይላል። ወንጌሉን ቃሉን የመንግስት ቃል ይለዋል። በሱ የሚከተሉትን የሚያምኑትን የመንግስት ልጆች ይላቸዋል። የመንግስት ሰራተኞች፣ የመንግስት ካህናት ምናምን የሚል ነገር በጣም ታገኛላችሁ። እዛ ውስጥ አንግባም። ሁላችንም በዚህ በእግዚአብሔር መንግስት ውስጥ ያለን፣ በመንግስት ውስጥ ድርሻ ያለን ልጆች ስለሆንን በሉቃስ ምዕራፍ 12 ላይ ቁጥር 32 ላይ ነው ጥቅስ የምታገኙት። ደቀ መዛሙርቱን ስለሚበሉት፣ ስለሚለብሱት፣ ስለ ኑሯቸው፣ ስለ ነጋቸው እንዳይጨነቁ ይነግራቸውና አባታችሁ እኮ ለእናንተ ያለው ነገር እንዲህ ስለምትበሉት እንድታስቡ አይደለም። ትልቅ ሐሳብ አባታችሁ ለእናንተ አስቧል። ብዙዎቻችን ብዙ ጊዜ የሚጠቀስ ጥቅስ አንተ ታናሽ መንጋ ሆይ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ወይም አትጨነቁ፣ ስለምትበሉት አትጨነቁ። ማለት መንግስት ልትቀበል እየተዘጋጀ ያለ ህዝብ ሆይ ስለሚበላና ስለሚጠጣ ስለምትለብሰው ነገር እንዴት ትጨነቃለህ? ልብህ ማረፍ ልብህን መጣል ያለብህ ስለምትበላው ሳይሆን ወይም ስለ ኑሮ ሳይሆን ስለ መንግስቱ ጉዳይ ነው። እና ከዛ ቀጥሎ ስታነቡ ይልቁንም በሰማይ ላይ መዝገብ ለመሰብሰብ ስለዛ አስቡ፣ ስለዛ ስሩ። በቃ እግዚአብሔር በሚሰጣችሁ እድሜ፣ ጸጋ፣ ጸጋ ስጦታ፣ ጉልበት፣ አቅም፣ ችሎታ፣ እውቀት፣ ገንዘብ፣ ሀብት ምናምን በሰማይ ለእናንተ አከማቹ፣ አከማቹ፣ ስሩበት በዚህ መንግስት ውስጥ ይላቸዋል። እና በቃ በለዚህ ለሰማይ ንጉሥ ልጆች የሆንን ሁላችን እንድንሰራ እንድናገለግል ነው። በቃ የተጠራ ነው፣ የተጠራ ነው። ማንም ቁጭ እንዲል የተጠራ የለም። የመቀመጥ ጸጋ ስጦታ የሚል የለም። ሃሌሉያ፣ እግዚአብሔር ይመስገን። ቁጭ የማለት ስጦታ የተሰጠው ሰው ማንም የለም፣ የለም። አዲስ ኪዳን ስናነብ የመታዘብ ስጦታ የተሰጠውም የለም። ግን ልንታዘብ እንችላለን። ግን እየሰራን ነው ማለት ነው የምንታዘበው ልላቸው። በመንግስት ውስጥ ያለው ሰው ሁሉ አስፈላጊ ስለሆነ በጣም ደስ አለ። ሁሉ በእግዚአብሔር መንግስት ውስጥ ያለ ሁሉ የተወደደ ነው። ሁሉ የተመረጠ ነው። ሁሉ ልጅ ነው። ሁሉ የከበረ ነው። ሁሉ የመንፈስ ቅዱስ ማደሪያ ነው። ሁሉ የክርስቶስ አካል ነው። ሁሉ የመለኮታዊ ባህሪ ተካፋይ ተደርጋችኋል ይላል። የእግዚአብሔር ባህሪ ተካፋይ የሆነ ነው። ሁሉም ሁላችሁ እንደዚህ ነው መጽሐፍ ቅዱስ ስለ እናንተ የሚናገረው። ሁሉም ሰው ቻክ ስዊንድል ይመስለኛል ካልተሳሳትኩ ቆይቷል። በእግዚአብሔር መንግስት ውስጥ የሌሉ፣ በመንግስቱ ስራ ውስጥ የሌሉ ስድስት ባህሪዎች አሉ ብሎ six taters ብሎ ነው የተናገራቸው። በእንግሊዝኛ ነው እሱ የተናገራቸው፣ እኔ ተርጉማለሁ በእንግሊዝኛው የተናገሩትን። እና የሌሉ ባህሪዎች አንደኛ spectators የሉም አለ። ማለት ተመልካቾች የሉም፣ ቁጭ ብለው የሚመለከቱ የሉም በእግዚአብሔር መንግስት ውስጥ። አሜን ነው። ምን ነው ዝም አላችሁ? አንዳንዶቻችሁ እኔ ነኝ ምናምን ደግሞ ምን ስራ ሌላይ ነው እያላችሁ ካላችሁ የሉም። ልጆቹ ሆኑ spectators የሉም ማለት። ሁለተኛ የሉም ያላቸው commentators የሉም። Taters ያላቸው ለዚህ ነው። ማለት በቃ ዝም ብሎ criticize የሚያደርጉ፣ የሚነቅፉ፣ ሁሌ ስህተት ማለት criticize ማድረግ መጥፎ ነው እያልኩ አይደለም፣ ግን እየሰሩ ነው criticize የሚደረገው። የተቀመጠ ሰው criticize ማድረግ አይፈቀድለትም። አሜን ነው። የሚሰራ ሰው ግን ይፈቀድለታል፣ እየሰራን ማለት ነው። ሶስተኛው dictators የሉም ማለት በቃ ገዢዎች፣ አዛዦች እንደዚህ አድርጉ የሚሉ ሁል ጊዜ ማለት ነው። እንደዚህ አይነት ፓስተሮችም የሉም። እኛ አንዳንዴ እንደዛ ይሰማናል መሰለኝ። ሌሎቹ አራተኛው agitators የሉም ማለት። Agitators ተቃዋሚዎች፣ ሁል ጊዜ የተቃውሞ ሀሳብ ብቻ ያላቸው፣ ካልተሰራ ስራ ለምን አልተሰራም የሚል፣ ሲሰራ ደግሞ ለምን እንደዚህ ተሰራ የሚሉ ማለት ነው። በቃ ሁሉም የማይጥማቸው። አምስተኛው ያላቸው taters hesitators የሉም አለ። ፈሪዎች፣ እርምጃ የማይወስዱ፣ ዋጋ የማይከፍሉ። የመጨረሻው imitators የሉም አለ። ማለት የሚያስመስሉ፣ ሁሉ ቦታ አለን የሚሉ ግን የሌሉ፣ የሆነ ስራ ሲሰራ ያዘው፣ ልቀቀው፣ ጎትተው፣ ያዘው፣ እርዳው ምናምን የሚሉ ግን እነሱ የማይረዱ ማለት ነው። እነኚህ አለ ሰውየው እንዲህ አይነት ባህሪ በመንግስቱ ዜጎችና ሰራተኞች ውስጥ የለም። እኛ ከመለኮታዊ ባህሪ ተካፋዮች ሆነናል። የእግዚአብሔር አንድ ባህሪ በመጽሐፍ ቅዱስ ውስጥ የምናየው እግዚአብሔር ሁል ጊዜ በስራ ላይ ነው። አንዳንድ ሳይንቲስቶች ሲናገሩ ይገርመኛል። Universe እያደገ ነው የሚል ነገር ሰምታችሁ ታውቃላችሁ ያስባሉ። Universe ሁል ጊዜ ፍጥረት ያድጋል ይላሉ። እኔ አላቅም እንግዲህ በየጊዜው ያድጋል። አሁን እየደረሱበት ይሁን ግን እነሱ ባዩት በቴሌስኮፕ በተመራመሩበት ያድጋል እና እግዚአብሔር አሁን የሚሰራ ይሆን? ምክንያቱም ብዙ የማናውቀው ነገር ስላለ ማለት ነው። ዮሐንስ 5:17 ላይ ጌታ ኢየሱስ አንድ የፈወሰና ሰንበት ላይ እንትኖች ፈሪሳውያን መጥተው ተቃወሙት። እንደውም ሊያሳድዱት ሊገሉት ፈለጉ ይላል እና አንመለሰላቸው። አባቴ እኮ ሁል ጊዜ ይሰራል፣ እኔም እሰራለሁ። ማለት አሁን ሰንበት ላይ ዛሬ ስለፈወስኩ ስራ የጀመርኩ እንዳይመስላችሁ። እስከ ዛሬ ሁል ቀን እሱ ጋር ሰንበት የለም። ሰንበት ለእኛ ነው እንጂ ለእግዚአብሔር አይደለም። ሁሌ እንደሰራ ነው እግዚአብሔር። አሁን ስራ አልጀመርኩም ይላቸዋል። እና ከሱ የተወለድን ልጆች እንድንሰራ ይፈልጋል። ስንሰራ ደግሞ በህብረት እንድንሰራ፣ እንደ አካል እንድንሰራ ይፈልጋል። እሱ ብቻውን ነው የሚሰራው። ምክንያቱም ማንም አብሮት ሊሰራ ስለማይችል ብቻውንም ሰርቶ ጨርሶ እሱ ሄዷል። ዮሐንስ 17 ላይ እንደውም ስታዩ የሚለው ነገር ሪፖርት ለአባቱ ሲያደርግ ወደ መስቀል ከመሄዱ በፊት እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር የሰጠኸኝ ስራ አለ በምድር ላይ እንድሰራው፣ እሱን በቃ ፈጽሜ ሰርቼ አከበርኩ ይላል ዮሐንስ 17:4 ላይ። ልክ እንደዛው እኛም የሰጠንን ስራ ሰርተን እንድናከብረው ጌታ ይፈልጋል። ግን ብቻችን አይደለም የምንሰራው፣ እሱ ብቻውን ነው ሰርቶ ያከበረው። የብቻ አገልግሎት፣ የብቻ ስራ፣ የብቻ ጥሪ፣ የብቻ ህይወት፣ የብቻ አምልኮ ምናምን የሚባል ነገር የለም። እንደ አካል እንደ ብልቶች አብረን እንሰራለን። ብልቶች አብረው ይሰራሉ። ግን እያንዳንዱ ብልት አብሮ ሲሰራ በአንዱ ብልት ስራ አካል ሁሉ ነው የሚጠቀመው። ዓይን ለራሱ አይቶ አያውቅም፣ ወይም ለራሱ ብቻ አያውቅም፣ ለአካሉ ነው የሚያየው። እጅ ለራሱ ብቻ አይደለም። እንጀራ ጥቅልል ሲያደርግ ለራሱ አይደለም፣ ለአካሉ ነው የሚጎርሰው አይደለም። እያንዳንዱ ብልት ሲሰራ ለማለት ነው። አካሉን ነው የሚጠቅመው። አካሉ ነው በትክክል function የሚያደርገው። እና ስለዚህ እንደዚህ በህብረት ስለመስራት ከነህምያ ካነበብነው ጥቂት ነገር ላሳያችሁ። By the way የነህምያን መጽሐፍ ስናነብ ቅጥሩ መሰራቱ አይደለም ነህምያ እንዲደነቅ ያደረገው። ከዛም በፊት ተሰርቷል አንድ አራቴ ከነህምያ በፊት፣ ከነህምያም በኋላ አንድ አራቴ ተሰርቷል። ገና እስራኤሎች ሳይዟት፣ እስራኤል ሳይሆን ዳዊት ነው መጀመሪያ የያዛት። ኢያቡሳውያን ከነአናውያን ሲኖሩ ኢያቡሳውያንን መጥቶ ድል ሲያደርግ ኢያቡሳውያን ቅጥር ነበራት። ኢየሩሳሌም እነሱ ከተማ ነበረች። በዛ ላይ ዳዊት ጨመረበት። በዛ ላይ ሰለሞን ሰርቶታል። በዛ ላይ ሕዝቅያስ፣ ንጉሥ ሕዝቅያስ ሰርቶታል። የተሰራ ነው። ከነህምያም በኋላ በመቃባውያን ዘመን ሐስሞናውያን በሚባሉት ሰርተውታል። ሄሮድ ሰርተውታል። አግሪፓ ሰርቶታል ያንን ግንብ። Even ወደ 15 ነው 16ኛው century ላይ ሱሌማን የሚባለው የቱርክ ይመስለኛል ንጉሥ ሰርቶታል። ማለት ያ ቅጥር ሁሌ የኢየሩሳሌም ቅጥር እንደተሰራ ነው። የነህምያን ልዩ የሚያደርገው ነህምያ ብቻውን ስላልሰራው ነው። በህብረት ስለሰራው፣ ህዝቡን በሙሉ አነቃንቆ ስለሰራው። ሁል ጊዜ በህብረት የሚሰራ ስራ እግዚአብሔርን ነው glorify የሚያደርገው። ሰው አይታይበትም። ሰው አይታይበትም። አራት ነገሮችን ፈጠን ብዬ ላሳያችሁ በዚህ ውስጥ በህብረት መስራት።
በህብረት መስራት ማለት ሁሉም መስራት ማለት ነው። ሁሉም participate ማድረግ ማለት ነው። እዚህ ያነበብነው ክፍል ላይ በጣም የሚገርም ነው። ሁሉም ግንበኞች ሆኑ። ወርቅ አንጥረኞች ይላል፣ ነጋዴዎች፣ ካህናት፣ የአገር ገዢዎች፣ አስተዳዳሪዎች፣ ዘማሪዎች፣ ሽቶ ቀማሚዎች፣ ወንዶች፣ ሴቶች፣ ሁሉም። አሁን ሽቶ ቀማሚ ግንብ መስራት ምን idea አለው? እጁ ራሱ ለስላሳ ይመስለኛል ሽቶ ቀማሚ ማለት እንዲህ ሳስበው ማለት ነው። እንግዲህ ወርቅ አንጥረኛ፣ ሁሉም participate አደረገ። ጥሪዬ አይደለም ያለ ሰው የለም። አልችልም የሚል አልነበረም። አንዳንዱ ይገነባል፣ አንዳንዱ ጭቃ ያቦካል፣ አንዳንዱ ወይ ለሚሰሩት ምግብ ያመጣ ይሆናል፣ አንዳንዱ ወይ ዕቃ ያቀብላል። ግን ምንም ይሁን ምን በቃ ሁሉም ይሰራል። ግንቡ ሲሰራ ሁሉም participate ያደርጋል፣ የሆነ ነገር ያደርጋል። ተቀምጦ የሚያይ አልነበረም፣ የሚነቅፍ አልነበረም። ሁሉም በቤቱ አንጻር ያለውን በፊት ለፊቱ ያለውን ቅጥር፣ እዛ አጠጋ አካባቢ የነበረውን በር ሁሉም ሰራ። ማንም ማንንም አልጠበቀም። ለምን እነንተን አይሰሩትም ያለ የለም። ስለዚህ ጥቂቶች ብዙ ስራ ሳይሆን የሚሰሩት ብዙዎች ጥቂት ጥቂት ስራ ነበር የሚሰሩት። ቤተ ክርስቲያናችንን እግዚአብሔር በዚህ ባርካት። በእውነት ጥቂቶች ብዙ፣ by the way ይሄ በቤተ ክርስቲያን ውስጥ የታወቀ ነው። ሁል ጊዜ 20/80 የሚባል ሰምታችሁት ይሆናል። 20% ሰዎች አባላት 80% ስራ ነው በቤተ ክርስቲያን ውስጥ የሚሰሩት። ይሄ በጥናት ማለት ነው። እግዚአብሔር ከዚህ መርገም ያድነን። This is a curse ለእኔ ማለት ነው። በፍጹም ይሄ ጥናት እኛ መካከል መሆን የለበትም። ወይም 20% አባላት የቤተ ክርስቲያንን 80% ወጪ የሚሸፍኑት በታማኝነት የሚሰጡት እንደዛ ነው ይባላል። የነጮች ጋር የተደረገ ጥናት ነው። እንዲህ አይነቱ ይሄ እርግማን ነው። እንደውም እኛ መገልበጥ አለብን። 80% ነው መስራትም መስጠትም ያለበት። በጣም ጥቂቶች ብዙ ስራ ሳይሆን ብዙዎች ጥቂት ጥቂት ስራ እንዲሰሩ፣ ሁሉም participate እንዲያደርግ፣ ሁሉም እንዲሰራ፣ ሁሉም እንዲሰራ። ጌታ ከኛ ምንድን ነው የሚፈልገው? What does he expect from me ስንል ጌታ ከእያንዳንዳችን የሚጠብቀው እንድንሰራ፣ በመንግስት ውስጥ ሁላችንም እንድንሰራ። ይሁን ጥቂቶች superstar እንዲሆኑ አይፈልግም ጌታ። ለነገሩ superstar ም የለም ቤተ ክርስቲያን ውስጥ። There is only one morning star፣ አንድ አጥቢያ ኮከብ፣ አንድ የሚያበራ የንጋት ኮከብ አለን፣ እሱም ኢየሱስ። ከዛ ሌላ superstar መኖር የለበትም፣ መኖር የለበትም። አንዳንድ ጊዜ የምናያቸው የተለያዩ የዩቲዩብ ምናምን ቻናሎችን አይተን እንደዛ expect፣ ያ የቤተ ክርስቲያን ምስል አይደለም፣ ወይም ኢየሱስ የሰራት ምስል አይደለም። ማብራት ያለበት አንድ የሚያበራ ኢየሱስ ብቻ። አሜን ነው። ሌላው ግን ሁሉም መስራት አለበት። ፓስተር የራሱ ቦታ አለው፣ እሱ መስራት አለበት። ሌሎቻችንም ማለት ነው። አንዱ በህብረት መስራት፣ ሁሉም መስራት፣ የማይሰራ ሰው በመሃላችን እንዳይገኝ። ሁሉም አንዳንዶችን ከአባላት ለመሰረዝ ሁሉ ልቤ ተነሳሳ አልላችሁም፣ ውሸት ስለሆነ። ጌታ የተባረከ ይሁን። ሃሌሉያ አሜን። ከዚህ በኋላ በቃ ምን ልስራ የሚል ሰው እንዲበዛ እፈልጋለሁ። ምንም የማትሰሩ ማለት ሁሉ ሰው መስራት አለበት። ትንሽም ነገር ምን እንደሆነ እኔ ራሴ አላቅም። ሁሉም እያንዳንዱ ሰው እንደሚሰራ ባላቅም፣ ግን ሁላችንም እንድንሰራ። ሁለተኛ እየተረዳዳን እየተደጋገፍን መስራት ማለት ነው፣ በህብረት መስራት። በነህምያ ዘመን ቅጥሩን የሰሩት ሁሉም አጠገብ ለአጠገብ ነበረ። በጣም ስናነበው በጣም አንዱ የሚሰለች ነገር በአጠገቡም በአጠገቡም በአጠገባቸው በአጠገባቸውም ከዛም በኋላ ከእርሱም በኋላ ከእነርሱም በኋላ ምናምን ቆጠርኩት። ይገርማችኋል። እስቲ ይለይለት ብዬ 34 ነው 36 ጊዜ ነው እንደዛ የሚለው በአንዱ ምዕራፍ እስኪ ሰለች። ለምን ሲባል ከአንዱ በኋላ አንዱ፣ ከአንዱ አጠገብ አንዱ፣ ከዛም በኋላ አንዱ፣ እንደዚህ ተደጋግፎ ነው የተሰራው። ሁሉም አንዱ በሌላው ላይ የተደገፈ ስራ ነው። አንዱ ሲፈርስ ምን ይሆናል? ሌላውም ይፈርሳል።
አንዱ ከአንዱ ሳይፎካከር፣ አንዱ ከሌላው ሳይበልጥ፣ የአንዱን ስራ ሌላው ሳይንቀው፣ ሳይሽቀዳደሙ ተደጋግፎ ነው የሰሩት። ተደጋግፎ ነው የሰሩት። የአንዱ ፈርሶ የሌላው ሊቆም አይችልም። አንዱ ኃይለኛ ሆኖ ሌላው ደካማ ሊሆን አይችልም አካል ውስጥ። ለዚህ ነው ሐዋርያው ጳውሎስ የአንዱ ብልት ስቃይ የሁሉ ስቃይ ነው። እኔ እንቅፋት ይወደኛል። ይገርማችኋል። ቤት ውስጥ ሂሩትዬ ታውቃለች። መታሁንም ምናምን ትለኛለች። የሆነ ነጠላ ጫማ ባዶ እግሬ መሄድ ስለምወድ የሆነ ነገር ጣቴን ቋ ያደርጋል። ጌታ ደግሞ ጣቴን ባርኳቸው ረዣዥሞች ናቸው። ሃሌሉያ። እና መሰለ እዚህ ነው መሰለኝ ይመታኛል የሆነ ነገር ብቻ። እና አንድ ቀንም አፌ ጣቴን ወይም እግሬን ቀልቃላ ብሎት አያውቅም። ይጮሃል እንጂ አው ይላል እንጂ ሲንቀለቀል አታርፍም አይልም። ለምን? የእሱ ስቃይ የሰውነቴ ሁሉ ስቃይ ነው። የአንዱ አማኝ ስቃይ እሷማ ቀልቃላ ነች የስራዋን ያገኘችው አይባልም። አሜን አይባልም። ማለት ተደጋግፎ ነው የሚሰራው። አስቸጋሪ ሰዎች አሉ የቤተ ክርስቲያን ውስጥ በጣም እግዚአብሔር ይባርካቸው። ለምን ሲባረኩ ከአስቸጋሪነት ስለሚወጡ ማለት ነው። ግን በቃ ጥፋቷ ነው ስትንቀለቅ ምናምን አይባልም። እንደዚህ እንስራ ስንሰራ ተደጋግፈን ማለት ተያይዘን እየተረዳዳን ከሌላው የተሻለን እንደሆነ ለማሳየት ሳንሞክር ሳንበላለጥ። ለነገሩ ሳንበላለጥ የሚለውን ሀሳብ ትላንትና ዝም ብዬ እየጸለይኩ ማታ አስብ ነበር። ለካስ በእግዚአብሔር ቤት ውስጥ መበላለጥ አይቻልም። መበላለጥ አይቻልም። እኛ ነን ሰው የምናስበላልጠው። እግዚአብሔር የሚበልጥ ልጅ የለውም። የሚበልጥ አገልጋይ የለውም። ታውቃላችሁ፣ እግዚአብሔር ያለው እንትና ከእንትና ይበልጣል ሳይሆን ታማኝ የሆነና ታማኝ ያልሆነ ነው በእግዚአብሔር ቤት ውስጥ። እኛ ሰዎችን አቤት እንትና ምናምን በቃ እንላለን። የታመነ አገልጋይ፣ ያልታመነ አገልጋይ የሚባሉት ነው ያላቸው። ለዚህ ነው ሐዋርያ ጳውሎስ ለጢሞቴዎስ ሽማግሌዎችን ምረጥ ሲለው ለሚበልጡ ሰዎች ስጥ ሳይሆን ያለው ለምን ለታመኑ ታማኝ ለሆኑ ሰዎች። በእግዚአብሔር ዓይን የታመኑና ያልታመኑ ሰዎች ናቸው ያሉት። አንድ መክሊት ላለው ላተረፈበት ለሱ ምን ያደርገዋል አለ? ይጨመርለታል። ለምንድን ነው የሚጨመርለት? ስለሚበልጥ አይደለም። ምን ስላለ ነው? ስለታመነ። በተሰጠው ነገር ታማኝ ስለሆነ። አንድ መክሊት ከተሰጠው ጌታ ስንት ነው አትርፍ ያለው? አንድ። 10 መክሊት ከተሰጠው ስንት ነው ጌታ የሰጠው? 10። ታማኝነት ነው እንጂ መብለጥ አይደለም ልላችሁ ነው። በመጨረሻም ጌታ ሲሸልም አንተ ታማኝ በጎ ባሪያ። መበላለጥ የለም ልላችሁ ነው፣ እንደ ሰው እንዳናስበው ጌታ ጋር ስንደርስ። ስለዚህ የአንዱ መድከም የሁሉ መድከም ነው። ቅጥሩን ሲሰሩት ነህምያ አንዱ ጋር ቅጥሩ ቢፈርስ ጠላት ገብቶ የሚያጠቃው ሁሉንም ነው። በዛ በፈረሰው በኩል ውሻ ቢገባ ለሁሉም ነው እንጂ መከራ የሚሆነው ለእነሱ ብቻ አይደለም እላችሁ። ስለዚህ በአገልግሎት ውስጥ በአካል ውስጥ የምንጠቋቆምበት ሰው የለም፣ የምናወራውን ጉዳይ የለም። የአንዱ ስቃይ የሁላችን ስቃይ ይሁን፣ የአንዱ ክብር የሁላችንም ክብር ይሁን፣ የአንዱ ደስታ የሁላችንም ደስታ ይሁን። በፍጹም ማንም ስለ ማንም መጥቶ መጥፎ ነገር በተለይ በአንድ አካል ውስጥ እንዲህ አትፍቀዱለት ልላችሁ ነው። ማለት እንትን ከዚህ በፊት ይሄን ሀሳብ ተናግሬዋለሁ። እንትን እንዳንሆነ እንትን garbage መጣያ በላስቲክ እንቋጥርና ቤታችን ከዛ ውጭ አለ አይደለም የምንኖርበት የለም። የእናንተ የተለየ ነው መሰለኝ። የሆነ ዕቃ አለ ውጭ ተወስዶ የሚጣልበት አይደል? ማለት ሰው ሁሉ garbage አምጥቶ እንደ ትልቅ የ garbage መጣያ እናንተ ላይ እንዲጥል እንዳትፈቅዱለት ማለት ነው። ስለማንም ሰው መጥፎ ነገርና ውድቀት ለምንድን ነው እኛ የምንሰማው?
የደከመ ካለ በመካከላችን እንዴት ነው እሷን የምናነሳት? እንዴት ነው የእሷን ድካም የምንሸፍነው? ፍቅር የኃጢአትን ብዛት ይሸፍናል፣ አይገልጥም። ዩቲዩብ ላይ ፍቅር አይደለም የምናየው። እሺ፣ ዩቲዩብ እነኝህ የሚያጋልጥ እነሱ ቢዝነስ ነው የሚሰሩት። ይሁን ክርስቲያኖቹም በጣም ነውረኞች ሆነዋል። I'm sorry ይህን ቃል መጠቀም ትክክል ካልሆነ። ሐሰተኛ አስተማሪዎችና ነቢያትን ማጋለጥ እንደ እግዚአብሔር ቃል ትክክል እንደሆነ አውቃለሁ። ግን ሰው ወደቀ ብሎ ምንድን ነው የሚወራው? So what? ሁሉም ሰው ወድቋል። አብርሃም ወድቋል፣ ዳዊት ወድቋል። ምን አውርተንስ ምን እንጠቀማለን? ስለዚህ በህብረት መስራት ስንል ሁሉም መስራት ነው። እየተደጋገፍን እየተረዳዳን መስራት ነው። ሶስተኛው በትህትና መስራት ነው። ትህትና በጣም በዚህ መጽሐፍ የነህምያን ምዕራፍ ላይ በሚደንቅ ሁኔታ ይሄ ነህምያ የሚባለውን ከፋርስ መንግስት የመጣን ሰው፣ ኢየሩሳሌም ያልተወለደውን ሰውዬ በጣም ይሰሙት ነበር። በሚገርም ሁኔታ ይሰሙታል። ይዞት የመጣው vision ቀላል አይደለም። በጣም ኃይለኛ vision ነው። ከተማ ቅጥር ለመስራት ነው። በ2 ወር ውስጥ ነው ሰርቶ የጨረሰው። ህዝቡ ደግሞ ይሄ እሱ ቤተ መንግስት ውስጥ የሚኖር ሰው ነው። የመጣበት ህዝብና እንስራ የሚላቸው ደግሞ በጣም በመከራ፣ የሚቀጥለው ምዕራፍ 4 በተለይ 5 ላይ ስትገቡ የህዝቡን መከራ፣ በጣም የኑሮ ችግር ያለባቸው፣ የህይወት ተግዳሮት ያለባቸው፣ ዙሪያውን የከበበው ጠላቶች በጣም ብዙ ናቸው። በጣም የሚበሉት እህል አልነበራቸውም ይላል ምዕራፍ 5 ላይ። ከተማ ቅጥር እንስራ የሚላቸው ሰዎች የሚበሉት ያጡ ናቸው። እርሻቸውን፣ ቤታቸውን፣ ምናምን ልጆቻቸውን ሁሉ በብድር፣ ወለድ አግድ ነው የሚባለው ሀገራችን ካልተሳሳትኩ አማርኛውን፣ በብድር ያስያዙ ሰዎች ናቸው እና ተቀምተዋል። አንዳንዶቻቸው ቤታቸው ተወስዷል፣ እርሻቸው ተወስዷል። ልጆቻቸው ወንዶች፣ ሴቶች ልጆቻቸው ባሪያ አድርገውባቸዋል። በዕዳ የተጨነቀ ህዝብ ነው። እነ ጦቢያ እነ ሰንበላጥ ዙሪያቸውን ከበዋቸው ያስፈራሯቸዋል። በዚህ ውስጥ ግን ነህምያን ታዘዙት፣ ሰሙት። አንዳንዶቹ ደግሞ ትልልቅ ሰዎች ናቸው፣ ነጋዴዎች ናቸው፣ መሪዎች ናቸው፣ የከተማ አስተዳዳሪዎች ናቸው፣ ሀገረ ገዢዎች ናቸው፣ ካህናት ናቸው። እንዲሁም ሊቀ ካህኑን ሁሉ እዛ ስሙን ታያገኙታላችሁ። ትልልቅ ሰዎች ናቸው፣ የከበሩ ናቸው። ግን ይሰሙታል ይህንን አንድ ነህምያ የሚባል ሰውዬ። ቁጥር 14 እንደውም ስታዩት የጉድፍ ማጣያ የሚባለውን አካባቢ በሩን ማለት የቆሻሻ መጣያ ማለት ነው። የከተማው ቆሻሻ፣ የኢየሩሳሌም ቆሻሻ ሁሉ የሚጣልበት ሄዶ garbage የሚደፋበት አንድ ቦታ አለ። Garbage መድፊያውን ቦታ የሰራው የከተማ አስተዳዳሩ ልጅ ነው ይላል። በጣም ይገርማል። እኔ እኮ አይገባኝም ማለት የሚችል ሰው ነው። እነንትና ምናምን አሉ፣ እዛ ባሪያዎች ምናምኖች አሉ። እኔ እኮ የከተማው አስተዳዳሪ የሀገረ ገዡ ልጅ ማለት ይችል ነበር። አይናቸውና ልባቸው ያረፈው የሚሰራው የስራው አይነት ወይም አገልግሎቱ ላይ ሳይሆን ስራው ራሱ መሰራቱ ላይ ነው። ለእኔ የተሰጠኝ ቦታ፣ ለእኔ የተሰጠኝ ማዕረግ፣ ለእኔ የተሰጠኝ አገልግሎት ምናምን ብለው አንዳንድ ሰዎች ታውቃላችሁ አገልግሎት እንትን የሚሉ። አንድ ሰው አስታውሳለሁ። እኔ እኮ ቤተክርስቲያን ሽማግሌ መሆን ያለብኝ ሰው ነኝ ምናምን ብሎ እዚህ church ተቆጥቶ ነበር። ምን አለበት ታዲያ እግዚአብሔር ሲረዳ ትሆናለህ ምናምን አልነው። በቃ ሳይሆን ወጣ። ምን ይደረጋል እንግዲህ፣ ማለት ችግር እኮ ነው። ራሳችንን የምናይበት መነጽር። እግዚአብሔር ቤት ውስጥ በምህረት የኖረን ምንም የማይገባን አገልግሎት አይደለም፣ በቤቱ እንኳን መኖር የማይገባን ልጅ የሚባል ትልቅ ክብር ተሰጥቶን በትንንሽ ነገር በቃ የሆነ ስልጣን የምንፈልግ፣ አንዳንድ ፓስተሮች ፓስተር ካልተባሉ የሚያኮርፉ ፓስተሮች እንዳሉ አውቃለሁ፣ የሚቆጡ። ከዛሬ ጀምሮ አንድ ሰው ፓስተር ሳይል ቢጠራኝ እሺ ገባችሁ አይደል? በጣም በቃ እንዴ በጣም ትንሽ ነገር ነው። ልጅነት፣ የእግዚአብሔር ልጅነት በጣም የሚበልጥ ክብር፣ በጣም በትህትና ታዘዙት ትልልቆቹ። ቁጥር 5 ላይ አንዳንዶቹ ግን ይላል ለጌታቸው አለቆቻቸው ነው የሚለው፣ እንደውም አለቆች የሆኑት ለጌታቸው ስራ አንገታቸውን አላዋረዱም ይላል። ቁጥር 5 ላይ በጣም ታላላቆቻቸው ግን ቁጥር 5 መሀል ላይ ነው። በአጠገባቸው ቴቁሐውያን አደሱ ካለ በኋላ ታላላቆቻቸው ግን የእነኚህ ቴቁሐውያን የሚባሉት ዘሮች ጎሳዎች ታላላቆቻቸው ግን ለጌታቸው ስራ አንገታቸውን አላዋረዱም ማለት ነው። አልመጠናቸውም ግንብ መስራት ለነሱ በጣም ተለቁ ተለቁና ዝቅ ማለት አቃታቸው። የሚያሳዝነው ስማቸው ተዘለለ፣ አልተጻፈም ስማቸው። በቃ በእግዚአብሔር መንግስት ውስጥ ስም ይጻፋል፣ ስም ይዘለላል። እግዚአብሔር ከመዘለል ይጠብቀን። በእውነት አንድ ቁጥርም አልተሰጣቸው። የአንድ ቁጥር ግማሽ ነው የተሰጣቸው። ምክንያቱም ስለተሰሩት ሰዎች ተነግሮ ግማሹ ላይ በቃ እንትኖቻቸው ታላላቆቻቸው ለጌታቸው ስራ አንገታቸውን አላዋረዱም ብሎ ተዘለሉ። ከዛ ተረሱ፣ ማን እንደሆኑም አይታወቁ፣ በቃ አይታወቁ። የሌሎቹ ግን ይገርሟቸዋል። ነህምያ መጽሐፍ ከተጻፈ ወደ 2500 ዓመት ገደማ ሆኖታል። ምን ወደ 2500፣ ወደ 2500 ምናምን ገደማ 50፣ ከ2500 ዓመት በኋላም still ስማቸው ይነገርላቸዋል። ማለት እኛ በእግዚአብሔር መንግስት ስራ ላይ ተካፈልንም አልተካፈልንም የመንግስቱ ስራ ይቀጥላል። በጣም ይገርማቸዋል። በጣም ይቀጥላል። ማለት there is no important person በእግዚአብሔር ቤት ውስጥ በጣም ያለ እኔ ሊሆን አይችልም የሚል ሰው የለም። ሁሉንም እግዚአብሔር replace ማድረግ ይችላል። ማንኛችንም ብንሰራ ጥቅሙና ክብሩ ለእኛ ነው። ባንሰራም የምንጎዳው እኛ ነን። ምንም እኔ ከሌለው ምን ስራ ይሰራል ብሎ ነገር የለም። ይሆናል ማለት ነው። እንደዛ የሚያስቡና የሚሉ ሰዎች by the way በዘመን ያጋጥሙኛል። በጣም ያለ እኔ church ትፈርሳለች የሚል ሰው ሁሉ ሰምቻለሁ። እንደውም ቸርቹ አደገች፣ ያቺ church እንደዛ ያለባት church። ለምን ሲባል በቤተ ክርስቲያን ውስጥ በጣም important የሚያስፈልገው ኢየሱስ ብቻ ነው። ካለ ኢየሱስ ነው ቤተ ክርስቲያን exist ማድረግ የማትችለው። ካለ ማንም ሰው exist ማድረግ ትችላለች። አንዳንድ ሰዎች እንደውም አንዳንድ church ስሰማ በጣም ሲናደዱ አስራቴን ሁሉ አልሰጥም ምናምን ነገር ይላሉ። ምክንያቱም እነሱ አስራት ካልሰጡ በቃ ቤተ ክርስቲያን survive የምታደርጉ ላይ አይመስላቸው። ትኖራለች ቤተ ክርስቲያን። በቃ የእግዚአብሔር ስራ ሁል ጊዜ ይሰራል ካለማናችን። እግዚአብሔር ከፈለገ እኮ ራሱ ወርዶ ይሰራል። አንዳንድ እኮ ምስክርነቶች እንሰማለን። የዛሬ 2-3 ዓመት የመጡት ከግብፅ የመጡት ሚሽነሪዎች ትዝ አላችሁ? ኢየሱስ ራሱ ተገልጦ እኔ መሲሁ ነኝ ምናምን ብሎ ያዳናቸው ራሱም ወርዶ ከፈለገ ይሰራዋል እላችሁ ነው። አንድ መልአክም ልኮ ማሰራት ይችላል። ግን ከእኛ ጋር መስራት ፈለገ። አላቅም። የእግዚአብሔር ምሕረት ባለጠግነት ሰፊ ነው። ከእኔ ጋር መስራት መፈለጉ አይገርም? ካልጠፋ ሰው። አዎ። እና እግዚአብሔር ይሰው ይጽፋል ስም አይገርማችሁም? በጣም ይጻፋል በእግዚአብሔር መንግስት ውስጥ። ሁላችንም እናውቀው ጥቅስ አለ። ሚልኪያስ ምዕራፍ 3 ቁጥር 16 እና 17። ይሄ እግዚአብሔርን የሚፈሩ ግን እርስ በርሳቸው ተነጋገሩ። ዝም ብለው ተሰብስበው ነው የሚነጋገሩት። እንደውም የዛን ጊዜ አዲስ ኪዳን ቃል ኪዳንም አልነበራችሁም። በስሜ ሁለትም ሆናችሁ ተሰብሰባችሁበት በዚያ መካከላችሁ እገኛለሁ የሚለው ነገር ቃል ኪዳንም የለም እና ተሰብስበው ሲነጋገራሉ የእግዚአብሔርን ስራ። የሚገርመው እነሱ ያላዩት በመካከላቸው የነበረ ግን ያህዌ ተቀምጧል። አላወቁም እግዚአብሔር መካከላቸው እንዳለ። እግዚአብሔር ሰማ አደመጠም ይላል። እዛ ከተሰብሳቢዎቹ መካከል አንዱ እሱ ነበር እና እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ ተጻፈ። ይህ ነቢዩ ነው የሚናገረው።
እነሱ ራሳቸውም የሚያውቁም አይመስለኝም መጽሐፍ እንደተጻፈላቸው። እግዚአብሔር ግን አጻፈ። እኔ በምሰራበት በዚያ ቀን ምን ይሆናሉ ይላል፣ ገንዘብ ይሆናሉ። አይ እነኝህን ነው ምዘረዝራቸው ማለት ሰው የራሱን ገንዘብ በፈለገው ጊዜ የፈለገውን ነገር ያደርግበታል። የራሴን ገንዘብ ማን ይጠይቀኛል? እና ገንዘቤን ከፈለኩ ሬስቶራንት ከፍለዋለሁ፣ ከፈለኩ ጋዝ እቀዳበታለሁ፣ ከፈለኩ ለድሃ እሰጠዋለሁ፣ ከፈለኩ church እሰጠዋለሁ። በፈለግኩትን ነገር ከፈለኩ የሚጠጣ ነገር ገዛበታለሁ፣ Starbucks የፈለግኩትን። ለምን? ገንዘቤ ስለሆነ። እግዚአብሔር ገንዘቤ ናቸዋል። አንድ ቀን የፈለግኩትን ነገር በልብ ያለውን በእነሱ ነው የምሰራው አለ። እግዚአብሔር ዘንድ መታሰቢያ ይጻፋል ማለት ነው። በጣም ውሃ እንኳን ለሚያጠጣ ሰው እኮ ብሏል ጌታ ኢየሱስ በስሜ አይደለ ዋጋው አይጠፋበትም። በህብረት መስራት ስንል እየተረዳዳን እየተደጋገፍን መስራት ነው። ሁሉም መስራት ነው። በትህትና መስራት ነው። የመጨረሻው ልናገርና ጨርሸዋለሁ። ለእግዚአብሔር ክብር መስራት ማለት ነው። ለእግዚአብሔር ክብር አብረን እንስራ፣ እናገልግል። በእስራኤል ሀገር ብዙ ከተሞች ነበሩ። ግን ለመስራት የተነሱት አንድ ትንሽ ከተማ ኢየሩሳሌም የምትባል ሚጢጥዬ ከተማ ነች። ለምን ስንል ኢየሩሳሌም የምትባለው ከተማ የእግዚአብሔር ከተማ ነች። የእግዚአብሔር መቅደስ ያለባት ከተማ ነች። የእግዚአብሔር ድምፅ የወረደባት ከተማ ነች። ታቦቱ ይቀመጥባት የነበረችው ከተማ ነች። ብዙ የተስፋ ቃል ያላት፣ የትንቢት ቃል ያላት ከተማ ነች። ኢየሩሳሌም መጽሐፍ ብሉይ ኪዳን ላይ የእግዚአብሔር ከተማ ተብላ ነው የምትጠራው። ጽዮን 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 እያለም ብዙ ነቢያቶች ከመዝሙር ውስጥ ሁሉ እናገኛለን። እና ስራው ሲያልቅ፣ ከተማዋ ቅጥሯ ሲያልቅ፣ ምዕራፍ 12 ላይ መጽሐፉን ሲጨርስ እግዚአብሔርም በታላቅ ደስታ ደስ አሰኝቷቸዋልና ትልቅ መስዋዕት በዚያ ቀን ለእግዚአብሔር አቀረቡ ይላል። ደስ አላቸው፣ ሴቶቹና ልጆች ደስ አላቸው። የኢየሩሳሌም ደስታ ከሩቅ ተሰማ ይላል። እና የምስጋና መዝሙር በጸናጽል፣ በከበሮ፣ በበገና፣ በደስታ፣ በመሰንቆ ምናምን ሊያቀርቡ መዘምራን፣ ሌዋውያን ምናምን ሁሉ ከተለያየ ከተማ ተሰበሰቡ ይላል። ህዝብ ሁሉ ግልብጥ ብሎ መጣ እና ነህምያ አልቻለም ማዘመር፣ የዘማሪዎቹ ብዛት፣ እና በሁለት ተርታ ቆማቸው ይላል ከተማ ውስጥ። እና እግዚአብሔር ተመሰገነ፣ ተመለከ፣ ተከበረ። ጠላቶቻቸው ሰሙ፣ ምስጋናውን ሰሙ። ድምፅ ከሩቅ ተሰማ ነው የሚለው ኢየሩሳሌም ደስታ። ፈሩ፣ ሊያጠፏቸው የነበሩ። እግዚአብሔር ሐሳባቸውን እንዳዋረደ አወቁ ይላል። በሐሳባቸው ተዋረዱ። እግዚአብሔር እንዳከናወነልን፣ እግዚአብሔር እንደሰራልን፣ እንዳደረገልን አወቁ። ሁሉም አዩ ማለት የእግዚአብሔርን ስራ አዩ። ጠላቶቻቸውም አዩ፣ እነ ነህምያም አዩ። ሁሉም እግዚአብሔርን ፈሩ፣ ጠላቶቻቸውን ፈሩ፣ እነ ነህምያም እግዚአብሔርን ፈሩ። በ56 ነው 52 ቀን መሰለኝ፣ በ52 ቀን ቅጥሩ አለቀ። ነገስታቶች ይሰሩት የነበረ የሰሩት ከተማ ምንም አንድ ንጉሥ ሳይኖር፣ አንድ አናጢ specialist ሳይፈጠር፣ የተነገረ የለም specialist ሰሩት። ሁሉም እግዚአብሔርን ፈሩ፣ ሁሉም እግዚአብሔርን አከበሩ ይላል። ሁሉም። ስለዚህ ከሁሉ በላይ እግዚአብሔር ታየ፣ ለጠላቶቹም ታየ፣ ለራሱም ሕዝብ ታየ። እግዚአብሔር ስሙ በሁሉም ላይ ገነነ ይላል። ሁል ጊዜ በህብረት ስንሰራ እግዚአብሔር ብቻውን ይገናል፣ እግዚአብሔር ይከብራል። ሰዎችም ራሳቸው እግዚአብሔርን ያከብራሉ። አንድ ሰው ሳይሆን አንዱ እግዚአብሔር ይታያል። ደስታውም ደግሞ በጣም ሙሉና ትልቅ ይሆናል። በጣም ከሩቅ የሚሰማ ደስታ። እውነት እንዲህ አይነት ደስታ፣ እንደዚህ አይነት አምልኮ፣ እንደዚህ አይነት ምስጋና፣ እንደዚህ አይነት በቃ ክብር በመሃላችን እንዲታይ፣ እግዚአብሔር በመካከላቸው አለ እንዲባል፣ እግዚአብሔር በመካከላችን ትልቅ እንዲሆን፣ እንዲከብር፣ ጠላታችን ራሱ እንዲያይ። እኛ የስጋና የደም ጠላት የለንም በዚህ ዘመን አይደለም።
እነንትና እንዳትሉ፣ አጋንንት እንደራሱ እንዲያይ፣ ጠላታችን እንዲያይ፣ ራሱ አንዳንድ የሚያሰቃይ ህመማችን ራሱ እንዲያይ፣ በሽታችን እንዲያይ፣ ችግሮቻችን እንዲያዩ ማን እግዚአብሔር በመካከላችን እንዳለ አጋንንቶች የጨለማ ኃይላቶች አይተው እንዲፈሩ። በመንግስት ውስጥ ሁላችንም እንስራ። እግዚአብሔር ይርዳን። ሁላችንም ማለት ነው በህብረት በመንግስት ውስጥ ከንጉሱ የተወለዱ የንጉሱ ልጆች በሙሉ አገልጋዮች ናቸው። በሙሉ ሰራተኞች ናቸው። የማይሰራ ልጅ አልወለደም ጌታ። ለማገልገል የንጉሱ ልጆች ዋጋ ይከፍላሉ እንጂ excuse አይሰጡም። ብዙ excuse ኦች ይኖሩናል ብዬ አስባለሁ። ግን አገልግሎት አንዱን ነገር ማድረግ ባንችል ሌላ የምናደርገው ነገር ሁልጊዜ አለ። አንዳንዱን ነገር ለማድረግ አቅም ላይኖረን ይችላል። ገንዘብ ላይኖረን ይችላል። ጊዜ ላይኖረን ይችላል። ጸጋው ላይኖረን ይችላል። ግን የምናደርገው ነገር አለ። እግዚአብሔር መንግስት ውስጥ አለ። እግዚአብሔር በሰጣችሁ እድሜ ተጠቀሙበት ማለት ነው። በሰጣችሁ opportunity፣ በሰጣችሁ ጸጋ፣ በሰጣችሁ ገንዘብ፣ በሰጣችሁ እውቀት፣ በሰጣችሁ ችሎታ፣ በሰጣችሁ talent፣ በእጃችሁ ላይ እግዚአብሔር ባስቀመጠው ነገር whatever it is በእግዚአብሔር መንግስት ውስጥ በጣም አገልግሉ። Convenience እንዳትጠብቁ፣ የሚመች ጊዜ እንዳትጠብቁ። የሚመች ጊዜ አሁን ነው፣ አሁን ነው። የሚመች ጊዜ ይመጣል እንዳትሉ፣ ምናልባትም ወደፊት ይመጣል ብላችሁ የምታስቡት የሚመች ጊዜ ከዚህ የባሰና የከፋ ሊሆን ይችላል። ደግሞ እኮ እንትን በኮቪድም አልፈናል አይደል? እንኳን ጌታን ለማገልገል አብረን ለማምለክ እንኳን ተቸግረን፣ እንደውም ትላንት ብሔራዊ ጸሎት ላይ የሰማን ነበር። እንደው እጅ ለእጅ ለመያያዝ እንኳን የተፈራበት ዘመን፣ ምነው ፓስተር እጅ ለእጅ ተያይዙ አይል በኢየሱስ ክርስቶስ ስም አይበል ምናምን ያለ ሰው ሁሉ አይጠፋም። የኮቪድ ጊዜ እኮ አይደል? ይመጣል፣ የማናመልክበት ጊዜ ሁሉ ሊመጣ ይችላላችሁ። It's not this is ምቹ ጊዜ፣ የመዳን ቀን አሁን ነው፣ ተመቸ ጊዜ አሁን ነው እንደሚል የማገልገል ጊዜ አሁን ነው። አሁን ነው። ለዛ ለማገልገል ጌታ ይርዳን። ይብቃ፣ ልጸልይና ልጨርስ። በቃ ጌታ ይባረክ። ክብር ለእግዚአብሔር ይሁን። ሁላችንም በመንግስት ውስጥ አገልጋዮች አድርገን ተነስተን እንጸልይና ቆመን ጸልየን እንጨርሳለን። በመንግስት ውስጥ አገልጋዮች በህብረት የምናገለግል፣ በቃ በፍቅር ለአካሉ መገንባት ለአካሉ መታነጽ የምንተጋ በህብረት እንስራ ስንል ሁላችንም participate ማድረግ፣ የማይሰራ ሰው በመካከላችን እስከማይኖር ድረስ እየተረዳዳን እየተደጋገፍን ሳንነቃቀፍ የወንድማችንን ድካም እየሸፈንለት ደግሞ በትህትና እየተስማማን አንዳችን አንዳችንን እየሰማን ማለት ነው፣ እያደመጥን እየታዘዝን ደግሞ ለእግዚአብሔር ክብር መስራት። The ultimate goal is እግዚአብሔር ሲከብር ማየት ነው። እግዚአብሔር ታላቅ ሲሆን፣ እግዚአብሔር ታላቅ ሲሆን ጠላቶቻችን ሁሉ ያፍራሉ፣ በጣም ያፍራሉ። እግዚአብሔር ሲከብር ሲመሰገን በቃ ያፍራሉ፣ ያፍራሉ። እግዚአብሔር ሲመሰገን በቃ የማይከፈል ችግር የለም፣ የማይከፈል መከራ የለም። ወገኖቼ፣ እህቶቼ፣ ወንድሞቼ፣ እናቶች፣ አባቶች እዚህ ያላችሁ እግዚአብሔር የሰጣችሁን ዘመንና እድሜ ተጠቀሙበት፣ በጣም ተጠቀሙበት። ነገ ምናምን ብላችሁ እንዳታስቡ አደራችሁ። ስለ ነገ አታስቡ አለ። ነገ ለራሱ ይጨነቃል። ነገ የኛ አይደለችም፣ አይደለችም። ጊዜው አሁን ነው። የሚቀጥለው ዓመት ምናምን አትበሉ። አረ ዋጋ ያስከፍላል። አዎ ዋጋ ያስከፍላል፣ ዋጋ ያስከፍላል። ወንጌል እኮ እኛ ጋር የገባው ብዙ ዋጋ በከፈሉ እኮ ሰዎች ነው።
ሰሞኑን እንደውም አንድ ወንድም ስለ አንድ ሚሽነሪ ለጠፈውን አንድ አገልጋይ አለ፣ ታውቁት እንደሆነ አላቅም፣ ዶክተር ግርማ የሚባል። በጣም እያነበብኩ እንዴት ልቤን እንደነካው ልነግራችሁ አልችልም። ወደዚህ ወደ አውስትራሊያ አካባቢ ያለ የሆነች ትንሽ ደሴት ነች። ወንጌል ይዞ የገባ እና እዛ ደሴት ውስጥ ከመጽሐፉ ላይ ወስዶ የህይወት ታሪኩን በአማርኛ ተርጉሞት ነው፣ የሆነች አንድ ገጽ ምናምን ገንጥ አውጥቶ ነው። እና cannibal ኦች ነበሩ። Cannibals ማለት ይሄ ሰው የሚበሉ። ከሱ በፊት የሄዱትን ሚሽነሪዎች፣ ከሱ 10 ዓመት ምናምን በፊት የሄዱትን ሚሽነሪዎች ገና ሲደርሱ እዛው አርደው በልተዋቸዋል። በ1830 ምናምኖች ውስጥ ነው እነሱ የሄዱት። እሱ በ1840 ውስጥ mission በቃ ያስፈልጋቸዋል፣ ኢየሱስ አለ፣ ያስፈልጋቸዋል። እና the whole church ኡ ተቃወመው። ምን ነካ? ደግሞ ገና ማግባቱ ነው፣ ገና ከ honeymoon መመለሱ። እሷን ይዘህ እንዴት ትሄዳለህ? አንዳንዶቹ እንደውም በኃይለኛ ቃል፣ በእርግማን ቃል ነው የተናገሩት። በፍጹም ይሄ ከእግዚአብሔር አይደለም ብለው። ምን አለ እዛ ወንጌልን እየነገርኳቸው ሞታለሁ፣ ወደ ጌታ ወደ አባቴ እሄዳለሁ አለ። እና በሄደ በዓመቱ እርጉዝ ነበረች ሚስቱ፣ እዛ ወለደች። ስትወልድ እሷ ሞተች። በ17 ቀኑ ልጁ ሞተ የተወለደው። እና የጻፈው በቃ ኦ አልቻልኩትም ይህንን ሐዘን ይህንን ስብራት እያለ የጻፈው ያሳዝናችኋል። ተመልሶ እንግሊዝ ገባ። ተመልሶ ደግሞ ሄደ እና ከ40 ከ50 ዓመት እዛ አገለገለ። ዛሬ ይገርማችኋል፣ የዛች ደሴት majority ው ክርስቲያን ነው። Majority ው። ዋጋ ያስከፍላል ወይ አገልግሎት? በደንብ እንጂ። ጌታ እኮ እስከ ሞት ድረስ የታመንክ ሁን ነው ያለው። በጣም ዋጋ ያስከፍላል። Convenience የሆነ የሚመቻችሁን ነገር እንዳትጠብቁ። የሆነ የሚመች ነገር ተመቻችቶ ride አግኝቼ ምናምን ነገር የለም። No፣ ነገሮች ግጥምጥም ሲሉ፣ ልጆቼ አድገው ኮሌጅ ጨርሰው፣ አዎ በዛ ጊዜ የምናገለግላለን ጌታ ከረዳን ከኖርን ማለት ነው። ግን ለምን እስከዛ ድረስ ልጆቼ አድገው ኮሌጅ ሲጨርሱ እኔም በጣም አረጅና ብዙ ማገልገል አልችልም፣ ጉልበቴ ይደክማል። ለምን ወገኖች፣ በፍጹም don't የሆነ excuse ምክንያት አታምጡ ወደ ጌታ ፊት። አንድ ነገር መስራት ባንችል የሆነ ነገር መስራት እንችላለን እላችሁ ነው። ነገር ልናገርና ልጨርስ፣ እንዲሁ የተናገርኩ ወደ ልቤ ስለመጣች። አንድ ፓስተር የጻፈው መጽሐፉ ላይ በጣም depress ሆኜ አለ። በጣም depression ውስጥ ገብቶ አገልግሎት ላቁም በቃኝ ብዬ ስል የሆነ ሰው ደወለልኝ አለ። እማላቀው ቁጥር፣ እቤቴ ነው አለ። የዛን ጊዜ cellphone አልነበረም። የዛሬ 1980ዎቹ ወይም 90ዎቹ ውስጥ ነው። እና አነሳሁት አለ እና በቃ አናገርኩት እና የሆነች ሴት ድምፅ ነች፣ በጣም ደስ የሚል ድምፅ ያላት። ልጸልይልህ ነው የደወልኩት አለች። ማንነቴን አታውቅም፣ ምንም አታውቅም። በጣም ጸለየችልኝ አለ እና አናገረችኝ። በጌታ ነኝ ምናምን አልኳት። ማንነቴን አልነገርኳትም። በቃ ልጸልይልህ አለች። ደስ አላት። በጣም ጸለየችልኝና ካለሁበት ነገር ውስጥ አስወጣችኝ አለች። እና በጣም ስለባረከችኝ መጥቼ ላይሽ እፈልጋለሁ እንገናኝ ስላት እኔ ቤት ነው ያለሁት አለች። እሺ መጥቼ ልይሽ፣ አድራሻውን ሰጠችኝ አለ። እና እቤቷ ስሄድ ለካስ እሷ ከወገብ በታች paralyze ሴት ነች። ትልቅ ነች እድሜዋ አለ። እና መኝታ ቤት ነው የምትቁጭ እና እዛ አጠገቧ አልጋው አጠገብ ስልኳን አስቀምጣ አለ yellow page ገልጣ፣ የዛን ጊዜ yellow page የሚባል ነበር የሰዎች ስምና ስልክ የሚጻፍበት። እሱን እየገለጠች የሰው ስም እያወጣች እየጸለየች ትደውላለች ሰዎች ጋር።
ምንድን ነው የምታረጊው ስላት፣ በቃ በዚህ ጌታን አገለግላለሁ። Church መሄድ አልችልም፣ እኔ ምንም አቅም የለኝም፣ ዊልቼር የለኝ፣ ምን የለኝ። ግን ቤት ቆሜ ቁጭ ብዬ በቃ yellow page እየገለጥኩ ማን ጋ ልደውል ጌታ ዛሬ እነ ማን ጋ ነው የምደውለው እያልኩ ስም እያወጣሁ ከዛ ውስጥ የሱ ስም ወጣና ማገልገል አለ ልላችሁ ነው። አገልግሎት ወገኖች፣ በመንግስት ውስጥ የሚሰራ ስራ አለ። Excuse ምንም አናቅርብ። ምንም እንዳልኳችሁ አንዳንድ ነገሮችን ማድረግ እንደማንችል አውቃለሁ። ግን የምንችለው ነገር አለ። የምንችለውን ነገር እንፈልግ። ጌታ ሆይ ምን ላድርግ በሉት። ህዝብ በዚህ የተባረከ ይሁን። አባት ሆይ በጌታ በኢየሱስ ክርስቶስ ስም በመንግስት ውስጥ ለመስራትና ለማገልገል የሚመጡ እንቅፋቶች፣ excuse ኦች፣ ምክንያቶች ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ከዛሬ ጀምሮ ለዘላለም ይቀበሩ። አቅም እንዳይኖራቸው፣ በእግዚአብሔር ሕዝብ ላይ አቅም እንዳይኖራቸው ጌታ ሆይ ምክንያቶች በሙሉ፣ excuse ኦች በሙሉ፣ አልችልም የሚሉ ቃላቶች በሙሉ፣ በቂ አይደለሁም እያለ የሚዋሽ ጠላት በሙሉ እኛ ብቃታችን ከአንተ ዘንድ ነው። በዚህ በሸክላ ዕቃ ውስጥ የከበረ መዝገብ ያስቀመጥክ፣ ልጆችን ዳግመኛ የወለድካቸውን ልጆችን በቂ ያደረግክ፣ የእግዚአብሔር መንፈስ ማደሪያዎች መቅደሶች ያደረግከን ጌታ፣ ወንድሞችና እህቶች ሆይ አንቺ አትበቂም፣ አንተ አትበቃም የሚል መንፈስ ከአጋንንት ነው። ብቃታችን እግዚአብሔር ነው። ለምንም ነገር አንበቃም። ለሁሉ በቂ ያደረገን ኢየሱስ ነው። ከማን እናንተ እኮ የእግዚአብሔር ልጆች ናችሁ። ከዚህ የበለጠ ምን ክብር አለ? ከእግዚአብሔር ልጅነት የበለጠ፣ የመንፈስ ቅዱስ ማደሪያ ከመሆን የበለጠ ምን የከበረ ነገር አለ? ከዚህ የበለጠ ምን ብቃት አለን? አንተ አትበቃም፣ አንቺ ምን ምንድነሽ፣ አንቺ አንተ ምንድነህ የሚል በናዝሬቱ በኢየሱስ ክርስቶስ ስም ይሄ መንፈስ አንደበቱ የተዘጋ ይሁን። በጌታ በኢየሱስ ክርስቶስ ስም እንደዚህ የሚጮህ መንፈስ፣ እንዲህ የሚናገር መንፈስ፣ የወንድሞችን የእህቶችን ቅስም ለመስበር የሚያንቋሽሽ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም የተዘጋ ይሁን። በናዝሬቱ በኢየሱስ ስም የተዘጋ ይሁን። እኛ ብቃት አለን። ያውም የሰማይና የምድር ፈጣሪ የሁሉ ጥበብ ምንጭ ሆንክ አንተ ጌታ ኢየሱስ፣ አንተ በእኛ ውስጥ አድረሃል። አንተ ብቃታችን ነህ። አንተን እንድናገለግል የሚበቃ ጸጋ ለልጆችህ ሰጥተሃል አለን ጌታ ሆይ። በሕዝብ ላይ ያንተ ጸጋ አብዝቶ እንዲገለጥ፣ አንተ በእያንዳንዱ በልጆች ውስጥ ያስቀመጥከው የጸጋ ስጦታዎች ውበት በጌታ በኢየሱስ ስም ያለ መከልከል እንዲወጣ፣ እንደ አካል ቤተ ክርስቲያን function እንድታረግ ጌታ ሆይ፣ አስተማሪዎች እንዲወጡ፣ ነቢያት እንዲወጡ፣ ትንቢት የሚናገሩ እንዲወጡ፣ ዘማሪዎች እንዲወጡ፣ ሰባኪዎች እንዲወጡ ጌታ ሆይ፣ አስተዳዳሪዎች እንዲወጡ፣ በተለያየ ጸጋ አንተ በውስጣቸው ያስቀመጥከው የተቀበረ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ከውስጥ ፈንቅሎ እንዲወጣ፣ በሕዝብ ላይ እምነት እንዲመጣ ጌታ ሆይ በጌታ በኢየሱስ ስም የእምነት መንፈስ በወንዶችና በሴቶች ልጆች ላይ እንዲመጣ፣ ፍርሃትን በሙሉ እንዲመታው፣ ዛሬ ፈርተው ጸጋ ስጦታቸውን ቀብረው አፍነው የያዙ በናዝሬቱ በኢየሱስ ክርስቶስ ስም በእምነትና በኃይል ጌታ ሆይ ይሄ ስጦታ ከውስጣቸው እንዲወጣ እንዲገለጥ፣ በሴቶች ልጆች ላይ እንዲገለጥ፣ በወንዶች ልጆች ላይ እንዲገለጥ እንዲወጣ፣ የሚሰሩ እንዲበዙ፣ በአካል ውስጥ የሚያገለግሉ እንዲበዙ ኢየሱስ ክርስቶስ ስም ጸለይሁ። ጌታ ሆይ በመካከላችን ብዙ አገልጋዮች አሉ። ጌታ ሆይ ግን የመንግስት ስራ ሰፊ ነው። አገልጋዮች ያንሳሉ እንጂ በዝተው አያውቁም። ጌታ ሆይ፣ ስራው እጅግ ብዙ ነው ብለሃል ጌታ። ተን የመንግስቱን ጌታ ጠየቅን፣ ሰራተኞችን እንድታስነሳ፣ በሁሉ ስፍራ በሁሉ አገልግሎት ውስጥ የሚገቡ፣ እግሮቻቸው ቁርጭምጭሚቶቻቸው እንዲጸኑ እንዲበረቱ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ጌታ ለዚህ ክብር ስለ ጠራህን ተመስገን። እኛ ከእርሱ ጋር አብረን የምንሰራ ሰራተኞች ነን ተብሎ እንደተጻፈ ከአንተ ጋር አብረን ለመስራት ይሄ ክብር ለእኛ ስለተሰጠን፣ ይሄ ጥሪ ለእኛ ስለተሰጠን፣ ይሄ ሞገስ በዓይኖችን ፊት ስላገኘን ጌታዊ ስም ለዘላለም ይባረክ። የሰጠን እድል በሙሉ እንድንጠቀም፣ ምንም እድል እንዳያመልጠን ጌታ ሆይ ከዚህ ቀን ጀምሮ በፊት ለፊታችን ለምታመጣቸው የተለያዩ opportunity ዎች እንድንጠቀምባቸው እንጂ miss እንዳናረጋቸው በጌታ በኢየሱስ ስም ጥበብ፣ ማስተዋል፣ መገለጥ ለሕዝብ በክርስቶስ ኢየሱስ ስም ይሰጥ። ስምህ የተባረከ ይሁን። እናመሰግንሃለን። ቃልህ በሕይወታችን 30ም 60ም 100ም እጥፍ ያፍራ። ስለ ሁሉም ነገር አንተ ብቻ ከፍ ከፍ በል። በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። በሐዋርያት ጸሎት እንጨርሳለን። በምን ውስጥ ላገልግል የምትሉ